አልቂያማ መጀመሪያ የሚጠየቀው ነገር ሰውየው ምንድን ነው? ቢስሚላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አንድ ሰው መጀመሪያ ሂሳብ የሚደረገው ይሉናል ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ሰላቱን ነው። ወኢን ሰሉሐት ሰሉሐ ኩለ ሸይ ወኢን ፈሰደት ፈሰደ ኩለ ሸይ። እሷ ከተስተካከለች ሁሉ ነገር ተስተካከለለት፣ እሷ ከተበላሸች ሁሉ ነገር ተበላሸበት። ወንድሞቼ እንስገድ። ለሰላት የምንሰጠው value ትልቅ ይሁን። ሰላታችንን እንድንሰግድ የሚያደርግ አንድ ነጥብ እስቲ ልንገራችሁ። ለማይሰግዱ ወንድሞችም ይህን ቪዲዮ copy link፣ share፣ repost በማድረግ ለሁሉም አዳርሱት። ምንድን ነው እስቲ ሁላችንም አንድ ጥያቄ ልጠይቃችሁ። አንድ ሰላት ስንት ደቂቃ ይፈጅብናል? Maximum 10 ደቂቃ ነው ይፈጅብን። 10 ደቂቃ ይፈጅብን ስንት ነው? አምስቱ 50 ደቂቃ፣ ለውዱ 10 እንጨምር 60፣ በቀን ውስጥ አንድ ሰዓት። አላህ በየቀኑ አንድ ጥያቄ ይጠይቀናል። አንተ ባሪያዬ የፈጠርኩ፣ ያበላሁ፣ የረዘቅኩ፣ ልጆች የሰጠሁ ስገድልኝ። ለአንድ ሰዓት ውስጥ በቀን ውስጥ ስገድልኝ። ሌላውን ተኛበት፣ ከፈለክ ስራበት። በዛ መሀል የሰራውን ወንጀል እንዳለ እመራሃለሁ ሲልህ ጌታዬ ሆይ ኑሮ ከብዷል፣ በጣም አይመቸኝም፣ አንድ ሰዓት ለአንተ መስጠት ይከብደኛል ማለት አይከብድም? ከባድ አይሆንም? በወር ውስጥ ደግሞ 29ኙን ቀን ተኛ፣ ከፈለክ ስራ፣ የፈለግከውን ዱንያዊ ነገር አርግ፣ ሐላል የሆነውን ግን አንድ ቀን ለእኔ ስጠኝ ከወር ውስጥ ሲልህ ጌታዬ ሆይ አንድ ቀን መስጠት ለአንተ አልችልም፣ አይመቸኝም፣ busy ነኝ፣ ኑሮ ከስራዬ ጋር አይሄድም ማለት አይከብድም? በጣም ነው የሚከብደው። የማትሰግድ ከሆነ እንዲህ እያልክ ነው ወንድሜ። በቀን ውስጥ ለአላህ አንድ ሰዓት መስጠት እንዴት ይከብዳል? ምን ይላሉ? ሰላት እንደ ማደያ ነው። አንተ መኪናን ዝም ብለህ ምንዳት ከሆነ፣ service ማታስደርጋት ከሆነ፣ ነዳጅ ማትሞላባት ከሆነ ትፈነዳለች። ግንስ የምትንከባከባት፣ service የምታደርጋት፣ ነዳጅ የምትሞላባት ከሆነ እድሜዋም ረዥም ይሆናል። ስለዚህ ሰላት እንስገድ። ለአላህ አንድ ሰዓት በቀን ውስጥ መስጠት አያቅተን። ሁሉንም ማይሰግዱ ሰዎች ይህን ቪዲዮ ላኩላቸው። ምናልባት ሊሰግዱ ሊያደርጋቸው ይችላል። የእነሱንም ሰላት ከእነሱ ላይ ሳይቀነስ እኛም እናገኛለን። አላህ ሁሉንም ሙስሊሞች ሰጋጅ ያድርግልን። አላህ ሰላትን ያቅልልን። ሰላም አለይኩም።